አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። እንግዲህ ሰላምዬ እስኪ ካሜራ ቁጭ አርጊ፣ ካሜራ ፊት ለፊት የማወራሽ ወሬ ያለኝ አለችኝ። ሰላም በያቸውና ወደ ጥያቄሽ።
እንዴት ናችሁ? ሰላም ናችሁ? ደህና ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ያው ከሱመያ ጋር ነን ያለ ነው። በቃ
ምን ነው ካሜራ ሲቀመጥ የምታወሪ ጠፋብሽ እንዴ?
ጠፋብኛ። እኔ የምልሽ ሱመያዬ፣
ወይ
ሰይድ ግን አላሳዘንሽም?
ምን ነው የሚያሳዝነኝ?
ወይ በስመ አብ በጣም ያሳዝናል ሲወድቅ ምናምን።
ይሄ ልትይ ነው እንደ ካሜራ አስቀምጥ ያልሽኝ?
አዎ ማለት እኔ ያሳዘነኝ።
ኧረ
እውነት እኔ ያሳዘነኝ ሲወድቅ
እና ለምን ሄደሻት ወደ እኔ መምጣት እንትን ታዲያ ወደ ሰይድ አትሄጂም ነበር እንዴ?
ወይ ተይ፣ አይ ደስ ግን እዛ ጋር እንደሚወድሽ በጣም በጣም እንደሚወድሽ፣ በእርግጥ ያው ባለትዳር መቼስ እንደዛ አይባልም። በጣም እንደሚወድሽ ነው የተረዳሁት ይመስለኛል። አሁን ሳይጸጸት ይቀራል ብለሽ ነው?
አይ
እንትናም ደግሞ እኮ እዛ እያለቀሰች ነው።
ማን?
ማናት?
ምን አገባ ያለ የእውነት መስሎሽ እንደምታለቅሰው?
አዩ። ኧረ እባክሽ።
የውሸት ማለት ላ እኮ ስጦታ አናዷት ነው እንጂ ውሸት አንድ እንባ እንኳን የላትም።
ለእሷ መች ገዛላት? አይ እንደዛ አይደለም።
ከጎኗ ያለችው ልጅ ራሱ እየሳቀችባት ነው። ቪዲዮ ላይ አላየሽም እንዴ? ልብ ብለሽ አላየሽም ማለት ነው።
አላየኋትም። ግን እኔ በጣም እሱን ያሳዘነኝ እና እንደገና ደግሞ እዛ ጋር አንዳንድ ስጦታ ምናምን ነገር ሲገዛልሽ በቃ በጣም ይወድሻል ብዬ አሰብኩኝ እና ደስ አለኝ። በቃ እንደዛ ነገር ሲያደርግ ግን የሆነ ነገር ግን እኔ አሰብኩኝ።
ምን?
ተቀብለሽ ደግሞ አይ ስጦታውን ተቀበዩ፣ እውነት ለመናገር ስጦታውን ተቀበዩ እና ከፈለሽ ደግሞ እኔ መኪናዋን እኮ እኔ እነዳልሻለሁ።
እንዴ? ኧረ እና መኪናዋን ለመንዳት ነው እንጂ የምቀበለው።
አዎ። አይ ምን ችግር አለ? እሱ ጥፋቱን አምኖ ይቅር በይኝ ካለሽ ይቅር ብትይው።
እና ለመኪና ብዬ እኔ ልቤ
ይቅር አድርጊለት። እሱም ባይወድሽ አሁን እንደዛ ነገር ይከፍላል።
ኧረ።
እንደዛ ነገር ያንን ሁሉ ደግሞ እኮ ዋጋዋ በኢትዮጵያ እንትን ብታስቢ እኮ በጣም ብዙ ነው።
እኔ እሷ
እሱ አሁን ባይወድሽ ያንን ነገር ያደረገው ነገር ስህተት ነው ባይሆን ባያስብ ይሄ ነገር ያደርጋል።
ይቅርብኝ። ሲፈጠር ሲመጣ ሰይድ እዚህ የመን እያለ ማለት ነው፣ ከመጀመሪያ መሄዱ በፊት የሆነ የስፖርት መኪና ነበር የሚፈልገው መኪና። ስመለስ እሱ መኪና ገዛለሁ ብሎ ነው። በጣም ውድ ነው እሱ መኪና። ሲመጣ ያንን መኪና ትቶ ይችን መኪና ገዛ። ዞሮ ዞሮ ራሱ ነው የሚይዘው እኮ መኪናው። እኔ የሚይዘው መስሎሽ ነው?
አይ ለአንቺ ብሎ መግዛቱ እንደዛ ማለት ራሱ እኮ ዋጋ ከፍሏል።
እኮ ራሱ ነው የሚይዘው ነገር ራሱ እንደሚይዘው ስለሚያውቅ ነው ያገዛው።
ግን ተይ እንደዛ አትበይ።
እንዴ እውነቴን ነው።
አሁን ለምሳሌ እኔ አሁን እዛ ባለፈው በለቀቅ ነው በሰራ ነው ቪዲዮ ላይ ሰው ሁሉ ማለት ልታጣላችሁ ነው የመጣችሁ ምናምን በጣም ብዙ ነገር ሲናገሩ ነበረ። ግን እኔ ያው ለአንቺ አይደለም እሱ ሳይሆን ከአንቺ ከማዘን ማለት የሴት ልጅ ላይ የሚደርሰው ነገር ትንሽ እኔም ሴት ስለሆንኩኝ ይሰማኛል በሚለው ነገር ነው እኔ እንደዛ ነገር ላይ የገባሁት እና በባለትዳር አትግቢ ምናምን እንደዛ ብዙ እንትኖች እንደዛ ሰምቻለሁ።
እና ላስታርቃቸው ብለሽ ነው?
ግን ያን ነው ያ አይደለም እውነታው። እና እኔ ስላሳዘንሽኝ ስላለው ነገር ልጅ ይዘሽ ስለምትንገላቺ ልጅ ይዘሽ ስለምትሰቃይ ነው።
አንቺ ለእኔ ብለሽ ነው እኮ አውቃለሁ።
እና አሁን ደግሞ ድጋሚ ደግሞ እሱ አሁን ይሄን ነገር ሲያደርግ ተጸጽቶ ይቅር በይኝ ብሎ ካለሽ ግን ጨካኝ ነሽ። ቤቱን እንደዛ ባዶ አድርጎ በስመ አብ እኔ በጣም ነው ያሳዘነኝ። እውነት እሱ ጋር በጣም አሳዘነኝ።
እንዴ ባዶ ባዶ አድርጎ
እንደው ሌላው ይቅርና ባይሆን እንኳን እንደው አይፎኑን እንኳን ብትቀበዩ ትንሽ እውነት ማለት እንዴት ጨካኝ እንዴት ጨከንሽ?
ኧረ
እንደዚህ እኮ ጨካኝ አይደለሽም አንቺ።
እንዴ እሱ ጨክኖ እዛ እንደዚህ እንዴት እንዳቆሰለኝ አንቺ አልገባሽም እንዴ?
ውይ ተይ ግን እኔ እንጃ አሳዘነኝ።
እንዲያቆስለኛል። ለምን ነው የሚያሳዝንሽ? ቤቱ ባዶ ስለሆነበት።
አዎ ቤቱ ባዶ ሆነ። እንደገና ማለት የጠበቀው ነገር ያንን መኪና ገዝቶ አይፎን ገዝቶ አንቺን surprise ሊያረግሽ መጥቶ በእንደዚህ አይነት ሁኔታ አልጠበቀም እና እንደዛ ሲወድቅ የሆነ በጣም ማለት እንዴት እንደተሰማኝ እንዴት እንዳሳዘነኝ እውነት በጣም ያሳዘነኝ።
ኧረ
እንዴት አሳዘነኝ። ያሳዝናል።
ተገለበሽ ባንዴ።
አይደለም ማለት አንዳንዴ የሰው ልጅ ይሳሳታል ይሳሳታል። ቆይቶ ከስህተቱ በኋላ ከታረመ
ከተሳሳተ ታዲያ ላ ከታረመ ልጅቷ እኮ እዛ ጋር አለች። ወዴት ነው የታረመው? ሰላም እንዴት ነው የታረመው?
እሷም እዛ ጋር ታለቅሳለች። በጣም ነው እያለቀሰች ያለችው።
እኮ ታዲያ ያልታረመው እኮ እሷን እኮ አግብቶ መጥቶ ምኑ ነው የታረመው?
ከአሁን በኋላ እኮ ያው ማለት
ፈሷት እኮ አልመጣም። አሁን እኮ የሁለት ቤት ነው የሚኖረው ማለት ነው ሰይድ። እኔ እዚህ ጋር ያለው ሌላ ሁለት ቤት አለው። እኔ ከጣውንት ጋር የመኖር ሀሳብም ህልምም የለኝም። እኔ ጣውንት እኔ በፊትም ብየዋለሁ፣ ድሬ ከሄዳለሁ እያልኩት ነበር። ስለዚህ እሱ እዛ ገባ፣ እኔ ደግሞ ሁሉም ሰው የራሱን ህይወት በቃ ሀላስ እንዴ እኔ
ተይ ግን እኔ ግን ይቅርታ አድርጊለት።
አይ ሹፊ እናትና አባት የኛ ምርጫ አይደለም፣ ግን ባል የኛ ምርጫ ነው።
ይቅርታ አድርጊለት።
ፈልገሽ መርጠሽ የምትኖሪው አንቺ ነሽ። አልፈልግም ብለሽ መሄድ ትችያለሽ።
ግን አንዴ ደግሞ ማለት በመካከላችሁ ልጆች አሉ። እነዛ ልጆች ብለሽ ስትይ ደግሞ ይቅርታ አድርጊለትና ወደ ነበራችሁ ነገር ላይ ብትመለሱ።
ምንም ችግር የለውም። ከአንዳንድ ትዳር ከአንዳንድ ትዳር ወላሂ ልጆች እንደዚህ ቢኖሩ ነው የሚሻለው።
አይ ተይ፣ እንደዚህ አታስቢ። ልጅ ከተወለደ በኋላ ከእናትና ከአባቱ ጋር ነው መኖር ያለበት።
ደግሞ እኮ እስከ መጨረሻው እኮ አይደለም። እስከ መጨረሻው እኮ አይደለም።
ግን በአሁኑ ሰዓት የሆነ ነገር ቢሆንስ እሱስ አይቆጭሽም?
መቀጣት አለበት። ኧረ ምንም አይሆንም።
አይ የሆነ ነገር ሊሆን ይችላል።
እውነት አይሆንም።
እንደውም እኔ ባለፈው እንደዛ ሲወድቅ እንዴት እንደደነገጥኩኝ።
ወይ እንደዚህ አይ እንደውም ዝም ብዬ ሳስበው fake ነው የመሰለኝ መውደቁ እራሱ።
ወይ አይደለም፣ አይደለም፣ አይ አይደለም።
ኧረ እውነት እራሱ አይመስለኝም faint አነቃቀሉ፣ ወይ እኔ ውሸትም ሊሆን ይችላል።
እንደዛ አይደለም። በእርግጥ ግን ያኔ አቀባበል ስታደርጊለት እኮ እኔ record አድርጌልሽ ነበረ። በጣም ደስ ብሎኝ፣ ምክንያቱም ለአንዳንድ ሰው አርአያ ትሆኛለሽ፣ ጀግና ሴት፣ ጎበዝ ሴት፣ ለልጆች ስትይ ይቅርታውን ተቀበለች እና አንቺ ብዙ ሴት እንደምታስተምሪ እንዳስተማርሽ በጣም ደስ ብሎኝ እዛ ጋር record አድርጌልሽ ነበር።
አርአያ
አላየሽውም?
አይቼው ይሆናል። እኔ እንጃ፣ ሁለት ስልክ ስላለኝ እንኳን አንዳንዴ የመርሳት ችግር ያዘኝ።
አዎ፣ አይ እንደዛ አይደለም።
አሁን ስመጣ የመርሳት ችግር ያዘኝ።
ታይ አሁን እኮ ማለት እዚህ ጋር አንቺ ጋር ያለው ትዳር ነው።
እና እሱም እኮ ሰፍ ብሎ በቃ surprise ለሰይድ አቀባበል እያረኩለት ነው ስል ደስ ብሎት በምርቃና ከመቼው መጥቶ ከመቼው ስጦታውን ገዛዝቶ፣ እኔም ግን ስለማቅ ቢያንስ ሰይድ ቪዲዮውን ስለቅ ቸኩሎ እንደሚመጣ ስለሚያውቅ ምናልባት አደን ሊያድርም ላያድርም ይችላል። ታውቂያለሽ ከአደን ወደ ሰንዓ ጠዋት ከኤርፖርት እንደወረዳችሁ ጠዋት ይደርሳል። 1 ሰዓት ቢያንስ 12 ሰዓት ምናምን። እኔ ፈጅር ላይ የለውም አይችራይሽ። እሱ ከመምጣቱ በፊት እኔ ቤትን ባዶ አድርጌ የለውም።
እኔ ግን አልገመትኩም ያንን ነገር። በጣም ደስ ነበር ያለኝ። በጣም ነበረ ደስ ያለኝ እንደዛ አቀባበል ስታደርጊለት ምናምን በቃ ማለት ደስ ይላል ብዬ አስቤ ነበረ።
ለምን ደስ ይልሻል እንዴ? አሁን እኮ አሁን እኔ አቀባበል ባደርግለት ደስ ይለኛል። እኔ እውነትም ለልጆቼ ስል ሁሉን ነገር ብረሰው ደስ ይለኛል።
እውነት ነው።
ግን ምን አለ መሰለሽ አንዳንዴ ለይምሰል ወይ ደግሞ ለልጆቼ ብለሽ ወይ ደግሞ ለሰው አርአያ ሆናለሁ ብለሽ ለይምሰል ስትኖሪ አንቺም ትጎጃለሽ፣ ልጆችሽም ይጎዳሉ፣ ሶስተኛውም ሰው ትጎጃለሽ።
ግን እኮ አንድ እድል ሰተሽው እንኳን አልጠየቅሽውም እኮ።
ስለዚህ እኔ የመሰለኝን አድርጓል።
ለምን ሄዶ ይሄ ነገር ሊያደርግ ቻለ?
ታውቂያለሽ?
ለምን ሄዶ ይሄ ነገር ተሳሳተ?
ለምን እለዋለሁ? ጠይቄዋለሁ።
ለምን ይሄ ነገር አደረገ?
ጠይቄዋለሁ።
በአካል ነው። አሁን እኮ አንቺ ድንገት በአካል አልጠየቅሽውም አይደለ?
በአካልማ መገናኘት የለብንም።
እስኪ ሞክሪ አንዴ።
አይ አልሞክርም።
ደግሞ ለምሳሌ ደግሞ እኮ አንድ chance ይሰጣል።
አይሰጥም እንዴ? ለምን መሰለሽ?
ይሰጣል። አንድ chance ይሰጣል።
ለምን እንደማልሰጠው ታውቂያለሽ? እኔ እኮ አሁን በእስልምና ማግባት ይቻላል፣ ያግባ። እኔ እኮ ከማግባቱ አይደለም እልክ ያዛዘኝ። ስለምን አገባ መስሎሽ ነው? አንደኛ እኔና እሱ የተነጋገርንበት ሰዓቱ አይደለም። ሁለተኛ ደግሞ የመን እያለ ሁሉን ነገር ይነግረኝ ነበረ። ሶስተኛ እኔ እሱ እንኳን ቪዲዮ ሲሰራ ከተሰራ ቢያንስ እንኳን ያኔ ሚዲያ ነው፣ ሚዲያ የተለቀቀ ነገር ድብቅ አይደለም አይደል?
እውነት ነው።
ደብቆ አግብቶኝ ሰው ላይ አሁን እኮ ሹፊ ደብቆ አግብቶ መጥቶ ቀሱ ለምን ደበከኝ ከሰው ከምሰማ ለምን አትነግረኝም ብለው እኮ ይሄ ለምን እኔም አልጠፋም ነበረ። ግን ሰይድ ያደረገው ነገር ምንድነው? ልጅቷን prank አረጋት፣ ሚዲያ ላይ ለቀቀው።
እኮ ልጅቷ ናት እኮ የወደደችው መጀመሪያ።
ላላ ቆይ ልንገርሻ፣ ቢያንስ እንኳን ለኔ ክብር ካለው ለኔ ትንሽ እንኳን በሚዲያ ስታየው ምን ይሰማታል? የእውነት ከሆነ prank ካልሆነ እኔ እኮ መጀመሪያ ሰርጉን እስከማይ ድረስ prank እንደሆነ ያኔ ውስጤ ተይ ሱመያ prank ነው እኮ እንደምል ታውቂያለሽ። ለምን ብዙ prank እንሰራ ነበር እዚሁ ነው ማለት ነው። ቢያንስ እንኳን ይቺ ልጅ ምን ትሆናለች? ምን ይሰማታል? እኔ እኮ link ተልኮልኝ ሰይድ የላከው prank ነው ወላ እውነት ነው የተባልኩት። Prank ነው ወላ እውነት ነው ተባልኩኝ። እኔ ልክ ቪዲዮውን ከፍቼ ሳየው record አድርጌለት ወዲያውኑ እንኳን አልመለሰልኝም። ይሄ ነገር ምንድን ነው ስለው ዝም ነው ያለው። ከዛ ቆይቶ ነው ቀስሎ አይ ዝም ብለን የሆነ prank ልጅቷ በቃ እንደ ቀላል ቀለል በጣም ቀለል አድርጎ ነው የነገረኝ። እኔ በቃ እኔ አሁን شوفي እኔ ሰይድ ያወራነውን የመለሰልኝን ባወራው ምንኪን ላትረጂ ትችያለሽ እኮ አንቺ። ለምን ሰው የደረሰበት ሰውና ሰሚ ሰው አንድ አይደለም። ገብቶሻል? አሁን ለሰው ሰይድ ይቅርታ ባረግለት ምንም ማለት አይደለም። እኔ ግን ውስጤ ስለቆሰለ ከሰይድ ጋር ባጭሩ እንደዚህ በትንሹ ያኔ በቀላሉ ያንን ሁሉ አቀባበል አድርጌለት እኔ እኮ ብረሰው ደስ ይለኛል። ወላሂ ረስቸው ምናምን እንደዛ አቀባበል ባረግለት በጣም ደስ ይለኛል። እንደ ድሮ ብንኖር ቢሄድም እሷ ጋር ወይ ደግሞ እኛ ሄደን አብረን ብንኖር ደስ ይለኛል። ግን ውስጥሽ ንጹህ መሆን አለበት።
እኮ ንጹህ ለመሆን ለመረዳት እኮ ውስጥሽ እንዲነጻ እኮ ግዴታ እሱን አነጋግረሽ ከሱ መልስ ስታገኝ ነው ድጋሚም ልትቆሲም ልትድኝም የምትችይው።
ውስጤን አቆሽሼ ከእሷ ጋር መኖር አልችልም። አይ ጠይቄዋለሁ፣ ጠይቄዋለሁ። አይ
ግን chance አልሰጠሽም። No እንደዛ እኮ አይደለም።
ለምሳሌ አንቺ እሱን የጠየቅሽው እዛ ሀገር ሆኖ ነው፣ ኢትዮጵያ ሆኖ ነው።
ማስረዳት ይችላል።
ገባሽ?
ማስረዳት አይችልም። ለምን ነው የማይችለው?
ሩቅ ነው ያለው።
ላላ ቆይ አንቺ እንዴ አንቺ በ record በጣም ብዙ ነገር ሳይድ በጣም ነው እኮ የሚያወራው።
ሩቅ ነው ያለው።
አንቺ በጣም ከብዙ ሰው ላላ ለኔ አይደለም ከብዙ ሰው ጋር ላላ ከብዙ ሰው ጋር እያወራ ነው።
ግን የማያሳምን ነገር አለ እኮ።
እኔ ጋር ብቻ ነው እንዴ? ሰይድ በጣም ነው ማሳመን የሚችለው። እንዴ ለእኔ እኮ የተሰራው እኔ ከዚህ በፊት ከዛሬ 4 ዓመት በፊት ለምሳሌ ልንገርሽ፣ የሆነች ልጅ prank ሊያደርጉ ሄዱ። Prank አድርግ ልክ እንዳሁኑ prank አድርግ ተባለ። Prank ከማድረጉ በፊት prank ልናደርግ ነው ብሎ ነግሮኛል። ገብቶሻል? እና ልጅቷን እንደዚህ እንደዚህ እያደረግ ነው ምናምን ብሎ ነግሮኛል። በአሁኑ ያልተነገረኝ ምክንያት ለምንድን አንቺ ራስሽ ስታስቢው መጀመሪያ ሲሄድ ራሱ ወደ ቻይና ሊሄድ ነው ለስራ ነው ለምናምን ያለ ሁላ ውሸት ነው። ገብቶሻል? እንደገና በአሁኑ እኮ ምንም ነገር በቃ ምንም ነገር አላወራም፣ ምንም ነገር አልተናገረም። መጀመሪያ አቅዶበት ሰይድ ራሱ ፈጥሮ የሄደው ድራማ ነው። ገብቶሻል? እቺ ድራማ መጀመሪያ የታቀደች ድራማ ናት። የዛ ጋር ራሱ የሚለቀቀው ነገር እዛ ጋር ራሱ የተለቀቀው ነገር ለልጅቷ እንደዚህ አድግ እንደዚህ ሁኚ የምትለው ነገር ይህ ሁሉ ነገር ውሸት ነው። ገብቶሻል? እኔ prank ኡ ራሱ ውሸት ነው ይመስለኝ። ገባሽ? አይመስልሽም? አንቺ የተሰራው ነገር ሁሉ ለእኔ ውሸት ነው ብዬ ነው የማስበው።
እኔ አይመስለኝም። አይደለም ለእሷ Prank ነው ብሎ አስቦም አሁን እኮ ለምሳሌ ልንገርሽ፣ አሁን በሸሪሃው ከሄድን ማግባት ይችላል።
እኔ እንደዛ ከሆነ እኔ መፍታት እችላለሁ።
No, እንደዛ አይደለም። ቆይ ልንገርሽ፣ ማግባት ይችላል። ይሄ ምንም ጥርጣሬ የለውም።
እኔ ግን በቃ አብሮ የመኖር ግዴታ እኮ
የተረጋገጠ ነገር ነው። ለምሳሌ እሱ መደበቅ አይፈልግም ማለት ማግባት የሚችል አይነት የምታውቂው ነው። እኔም አውቃለሁ ማግባት እንደሚችል። ስለዚህ መደበቁ ምን አስፈለገ? ማግባት እንደሚችል ካወቅን ለምን መደበቁ ምን አስፈለገ? እኔ አልደበቀሽም ባይ ነኝ፣ ግን የተፈጠረው ነገር እዛ ጋር prank ነው ብሎ ሲላት ልጅቷ ወደደችው።
እንዴ ሰላም።
በጥፊ ሁሉ ስትመታ በጣም እኔ እንደውም እዛ ጋር ደነገጥኩኝ እኔ።
ለዚህ ነው ሰው እኮ አሁን ለዚህ ነው እኔ አንቺ አትረጅኝም። አንዳንድ ሰዎችም እኔ comment ላይ ራሱ እንዴ ታዲያ ምን ችግር አለ ያግባ ሀላሉ ነው የሚሉ ሰው አለ አይደል እንዴ?
እኔም ብያለሁ።
ያልተረዱኝ ነገር እኔ ሰይድን እኮ አልከለከልኩትም አግባ ብዬው ነበር። ገብቶሻል? እኔ አግባ እያልኩት እያለ የሁሉ ድራማ ለምን ተፈጠረ?
ድራማ መሆኑን እኮ የምታውቂው ከሱ ነው።
ላላ ለምን ባላገኘው
መጀመሪያ ለምን አቀበሽው? ለምሳሌ አንድ chance ስጪውና አሁን እኮ አያስገድድሽም እሱም አንድ chance ስጪውና ከዛም በኋላ አብራችሁ አውሩበት።
ተይ፣ ተይ፣
የማይሆን ከሆነ በዚሁ ነገር አሁን መደባበቁ ትታችሁ ወደ መጨረሻ ወደ መፋታት ትሄዳላችሁ። ግን አንድ እድል ስጪውና አቅርበሽው አውሪው እስኪ።
ተይው
ደግሞ ዛሬ ላይ አሁን ይሄን ሁሉ ዋጋ ሲከፍል መኪናውን ሲገዛልሽ ስልኩን እንደዛ ሲያመጣ በድንጋጤ የጠበቀው እንዳልጠበቀው ሲሆን እንደዛ ሲወድቅ ራሱን ሲጎዳ እስኪ ለምሳሌ አውሪው።
እኔ ካሜራ ደቅኜ Faint ስላልነቀልኩኝ እኔ እንደነሱ አሁን እነሱ እኮ መጀመሪያ ላላ አንድ ነው እንጂ ለምን አንድ ያልሆነው?
ወንድና ሴት እኮ አንድ አይደለም። አንድ አይደለም። ተይ እናቴ፣ ብዙ ነገር እኮ ችለሻል።
አይደለም እኮ እኔ ካሜራ ላይ ደቅኜ faint ስላልነቀልኩ ስላልታመምኩ እኔም እኮ ልክ እንደሱ مستشفى ሄጃለሁ እኮ።
ተጎድተሻል፣ አውቃለሁ እኮ።
እኔም ልክ እሱ ከሱ በላይ ነው ሐኪም ቤት ከ4 ቀን ከ5 ቀን በላይ እኮ ተመላልሻለሁ። እኔ ሁሉን ነገር እኔ ኑ ሚዲያ ላይ ኑ እንደዚህ የሆንኩ ነው ሰይድ እንደዚህ ያደረገኝ ነው ያላልኩት ለምን ታውቂያለሽ? የልጆች አባት ነው። ነገ አድገው የሚያዩት ነገር ስለሆነ ነገ አባታቸውን ጥላቻ እንዳይኖራቸው እንጂ በጣም ብዙ ነገር ነው የሆንኩት እንዴ።
እኮ ዛሬ ላይ ሳደ
በጣም በጣም ብዙ ድብርቶችን አልፌያለሁ።
እውነት ነው።
በጣም ብዙ ነገር ሆኛለሁ። እኔ record አድርጌለት የማይመልስልኝ ብዙ ቀኖች ነበሩ። እኔ Record እያደረኩለት ሰይድ ምንድን ነው እኔ እኮ ተሎ block ራሱ ካደረኩት ተሎ አይደለም record ራሱ አደረግለት አይመልስልኝም።
እውነት ነው።
ገብቶሻል? እኔ ሰይድ ጀሚላ ባባና ሳይን ስትለኝ ስደውልለት ከእሷ ጋር ሆኖ ስራ ላይ ነኝ የሚለኝ ጊዜ አለ። ገብቶሻል? ብዙ ቁስል ብዙ ቁስል አለብኝ።
እውነት ነው።
ስለዚህ አሁን በቀላሉ እሱ በአንድ ካሜራ ላይ ካሜራ ሲፈጠር ካሜራው ላይ ካሜራውና faint ልንቀል ቅረጻኝ ብሎት አለመሆኑ በምን እርግጠኛ ነኝ እንዴ? እኔ እዛ ጋር faint ላድርግ እሷም ለምን ታውቂያለሽ?
አሁን ይሄን ያህል ነገር ያደርጋል ብለሽ ታስቢያለሽ?
አይደለም
የልጆች አባት አይደለም። አሁን ይሄን ያህል ድንገት ይሄን ያህል እርምጃ አይሄድም።
የእሷ ተማምሽ ነው ነው ብለን ብናስብ እንኳን የእሷን ቪዲዮ እያለቀሰች እያለቀሰች አንድ ጠብ የሚልም ባይላትም ግን እያለቀሰች እያስመሰለች ነው። ገብቶሻል? እስከ ዛሬ የሰሩት prank ነው ብለው እየተላቃቀሱ እየተቃቀፉ የሰሩት ቪዲዮ fake አለመሆኑ በምን እርግጠኛ ነኝ? ይች ልጅ እያለቀስኩ ነው ብላ መታ በድምጿ ብቻ ነው የምትጮኸው። አንድ እንባ እንኳን የላትም። ገብቶሻል? ውሸት ቢሆንስ? አንቺ ማሰብ ያለብሽ እኔ ላይ እየተጫወቱብኝ ቢሆንስ?
አሁን ለምሳሌ ይሄን ያህል እርምጃ እንዴት ይራመዳል? እንዴት ይሄን ያህል ድረስ ይሄዳል?
እኔ የቆሰልኩት ቁስልስ?
የልጅሽ አባት ነው እንዴት ይሄዳል ብለሽ ታስቢያለሽ? ይሄን ከምታስቢ እስኪ ጥሩ ጥሩ ነገር ላይሆን ይችላል ተሳስቷል፣ እስኪ ልመልሰው ብለሽ አስቢ።
እኮ መጀመሪያ ወይ ممكن እኔ አረብ ማግባት እፈልጋለሁ ስለኝ እሺ በቃ አረብ አግባ ስላልኩት ወይ ደግሞ ሀበሻ እንዳታገባ ስላልኩት ይሆናል።
ድንገት ይኸውልሽ፣ ለምሳሌ ድንገት አንቺ አረብ ላግባ ብሎ ሲልሽ እሺ እድርሃለሁ ብለሽ ስትይው ድንገት ወይ አትወደኝም፣ ከኔ ጋር መሆን አትፈልግም፣ ወይም ደግሞ ከጀርባ ሌላ ሰው አለ ብሎ ሊያስቦም ሊሆን ይችላል። አንቺ እንደምትወጂውና እንደማትወጂውም ለማረጋገጥ ሊሆን ይችላል።
በምኑ ሌላ ሴት አግብቶ ነው የሚፈትነው?
ሌላ ነገር ከምታስቢ እስኪ ደግ ነገሩን አስቢና ይሄን ነገር እስኪ አንዴ እድል ስጪውና እስኪ የሚለውን ነገር ልስማ ብለሽ እስኪ ጭንቅላትሽን አዘጋጁ።
ወይ ሰላም። ተማምቼ ሰላም፣ እኔን የሚፈትነኝ አግብቶ ነው። እኔ እንደምወደውና እንደማልወደው የሚያውቀው አግብቶብኝ ነው። በደንብ ነው የሚያውቀው።
እንዴት አንቺ እድርሃለሁ ትይዋለሽ?
ሰላም፣ እኔ ለምን ታውቂያለሽ? ሰይድ ሌላ ሰው ይኖራታል ወይም ደግሞ ሌላ አይጠረጥርም። ለምን ታውቂያለሽ? እኔ መውጫ መግቢያዬን በደንብ አድርጎ ነው የሚከታተለኝ፣ ያውቃል። ከቤት አልወጣም ታውቂያለሽ። እኔ የሆነ ሱቅ እንኳን ስሄድ ከእሱ ጋር እኮ ነው የሚሄደው። ታዲያ እንዴት ነው ይሄ ሰው እኮ ጓደኛ ሲኖርሽ እኮ ብዙ መሄጃ ሲኖረው ብዙ ጓደኛ ሲኖረው እየወጣ ሲያድር፣ እኔ ሰይድ 10 ዓመት ከተጋባን ከቤት አይደለም በሰላም ተጣልተን እንደ ሴት ከቤት ቤቴን ለቅቄ አድሬ አላውቅም። አንድ ክፍል ብቻዬን በር ዘግቼ ቆልፌ አላድርም። ገብቶሻል? ስለዚህ እኔን የሚጠረጥረኝ ከሆነ ይሄ የእሱ
እንዴት እድርሃለሁ ትይዋለሽ? ማለት እንዴት እድርሃለሁ የመኔ እድርሃለሁ እንዴት ትይዋለሽ?
ፈለገ ራሱ ካልዳርሽ እገኛለሁ አለ።
እንደዛ አለሽ? እንደዛ ብለሽ ነው?
እሹፌ ካልፈቀድሽልኝ እኔ ደብቄ አገባለሁ አለኝ። ደብቀ ከምታገባ እሺ ተማም ብዬ እኔ እኮ ጓደኛዬንም ጠይቄለት ነበር። እኔ እንደዛ ጓደኛዬን እንኳን ጠይቄለታለሁ። ከዛ ውጪ እኔና ሰይድ በቃ ባጭሩ እኔ መስማትም አልፈልግም ለጊዜው ተይው፣ እሱ እኔ እንደቆሰልኩ እሱም ሁሉም ነገር እሷም ውሸት ነው፣ የሁሉም ውሸት ነው።
ለሽ ካልሽ ያው እኔ ሰው ብዙ ነገር እያለ ነው። ለዛም አይደለም እኔ አንቺ አሳዝነሽ ነው ቅድም እንደተናገርኩት። አሁን ግን እምቢ ካልሽ በአንቺ ውሳኔ አልገባም። እንግዲህ አንቺ ታውቂያለሽ። ቢሆን ብትሰጪውና አብራችሁ ብትኖሩ ደስ ይለኛል። ካልሆነ ግን ምንም ማድረግ አልችልም።
ለማንኛውም እንግዲህ ማለት ነው እንወዳችኋለን፣ እናከብራችኋለን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።